ዶክተር ስለሺ በቀለ ከእልህ አስጨራሹ ክርክር ሲወጡ የገጠማቸውን ሌላ የጠላትን ደባ ድባቅ መትተው ጣሉ። ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኒውዮርኩ የጸጥታው ምክር ቤት የትላንቱ ወሳኝ ስብሰባ ኮከብ ሆነው ያመሹት ዶክተር ኢንጂነር ስለሺ በቀለ ከጸጥታው ምክር ቤት ፈታኝ ሙግት ሲወጡ ምን ገጠማቸው? ዶክተር ስለሺ በቀለ ከስብሰባው ሲወጡ የገጠማቸውን ሌላ የጠላትን ሴራ እንደ ቦምብ አምካኝ የጥፋት ቦምቡን ፉርሽ አድርገዋል። ጉዳዩ ምንድነው ካላችሁ በዝርዝር የምትሰሙት ይሆናል። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ ላይ እየተካሄደ ያለው የሶስትዮሽ ድርድር መቋጫ እንዳያገኝ ግብጽና ሱዳን የተለያየ ምክንያት በመፍጠር እያደናቀፉት ይገኛሉ። ጉዳዩን በአደራዳሪነት እየመራው ያለው የአፍሪካ ህብረትን በመናቅ ወደ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት እስከ መውሰድ ደርሰዋል። ትላንት በዚሁ ጉዳይ ላይ የመከረው የጸጥታው ምክር ቤት እኔ ጋ የሚደርስ አይደለምና የአፍሪካ ህብረት ይመልከተው የሚል አቋም በመያዝ ድርድሩን ለአፍሪካ ህብረት ትቶታል። በጸጥታው ምክር ቤት ጉዳዩን በተመለከተ የኢትዮጵያን ሀሳብ በመድረኩ ተገኝተው ያቀረቡት የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ከውሳኔው በኋላ ለጋዜጠኞች መግለጫ ሰጥተዋል። የጋዜጣዊ መግለጫ መድረኩን ያስተዋወቁት ደግሞ በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ከውስጥ በሚፈልቅ የደስታ ሳቅ ታጅበው እንደሚሰማኝ የአረበኛ መገናኛ ብዙሃን በከፍተኛ ደረጃ በዚህ መግለጫ ላይ ፍላጎት ይኖራቸዋል ብለዋል። ያው በዲፕሎማሲያዊ ቋንቋ ግብጽና ሱዳን የላኳችሁ በርካቶች ናችሁ እያሉ መሆኑ ነው። አስቡት፣ በስብሰባው ከፍተኛ ግብግብ አድርገው የወጡ ሰዎችን ሌላ ጥንቢራ የሚያዞር ጥያቄዎችን ፈትለው የሚጠባበቁ አነፍናፊ ጋዜጠኞችን ነው ከደጃፋችን ጠላቶች የኮለኮሉባቸው። ታዲያ እንዴት ተወጡት የሚለውን እንመልከት። አምባሳደር ታዬ አጽቀሥላሴ ንግግራቸውን ቀጠሉ። እዚህ አብራችሁን በመገኘታችሁ በድጋሚ አመሰግናለሁ። የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ማብራሪያ ይሰጣሉ ብለው መድረኩን ከመልቀቃቸው በፊት እውነት ስለመናገር አጽንኦት ሰጥተዋል። በተለይም በቋሚነት የግብጽና የሱዳን እንደራሴ የሚመስል ዝንባሌ ያላቸው ጋዜጠኞች ጥያቄያቸውን በስነ ስርዓትና በጥንቃቄ እንዲሰነዝሩና የሚጠቀሙበትን ቃላት ተገቢ እንዲሆን ምክር በመለገስ ጭምር መድረኩን ለክቡር ሚኒስትሩ ዶክተር ኢንጂነር ስለሺ ሰጥተዋል። መድረኩን የያዙት ሚኒስትሩ በመግለጫቸው ለታደሙ ጋዜጠኞች ምስጋና አቅርበው አንዳንድ ጉዳዮችን በማንሳት በኋላ ላይ ለጥያቄና መልስ ጊዜ እንዳላቸው በመግለጽ ማብራሪያ አቅርበዋል። ለምክር ቤቱ ማለትም የተመድ የጸጥታው ምክር ቤት እንደተናገርኩት ምናልባትም እኔ የመጀመሪያው የውሃ ሚኒስቴር ሳልሆን አልቀርም። የውሃውን ጉዳይ ማለትም የኤሌክትሪክ ኃይል ማመንጨት ግድብን በተመለከተ ማብራሪያ በመስጠቱ ይህም ያልተገባና ያልተለመደ ነው። ኢትዮጵያ እንደምታምነው መድረኩ በግድቡ ላይ ለመወያየት መጠራቱ የምክር ቤቱን ጊዜ የሚወስድ ነው። የሆነ ሆኖ ያለውን ሁኔታ በተመለከተ አስረድተናል። ስለ ጉዳዩ የተወያየንባቸውን ጉዳዮች ላስታውሳችሁና የኒውክሌር ማብላያ አይደለም የምንገነባው። ይህ ደግሞ የመጀመሪያው ጉዳይ ነው። በአፍሪካ ሆነ በዓለም በኤሌክትሪክ ኃይል ማመንጨት ግድብ ዙሪያ ዓለም እጅግ ብዙ ልምዶች አሉት እና የምንገነባው የኤሌክትሪክ ኃይል ለማመንጨት የሚያስችል ውሃ የሚይዝ ግድብ ነው። ውሃው ተርባይኖችን መትቶ ኤሌክትሪክ ካመነጨ በኋላ ውሃው ወደ ታችኞች ተፋሰስ ሀገሮች መፍሰሱን ይቀጥላል። በእርግጥ ታላቁ የህዳሴ ግድብ የመጀመሪያው የህዝብ ፕሮጀክት ነው። ሁሉም ኢትዮጵያዊ ይህን ግድብ ለመገንባትና የኤሌክትሪክ ብርሃን ለማየት አዋጥተዋል። 65 ሚሊዮን ህዝብ በጨለማ ውስጥ ይኖራል። ናይል የሁሉም የተፋሰስ ሀገሮች ቢሆንም በተፋሰሱ ሀገሮች ያሉ ግማሽ ቢሊዮን ሰዎች ይኖራሉ። ኢትዮጵያ በየዓመቱ 77 ቢሊዮን ኪዩቢክ ሜትር ውሃ ታመነጫለች። በእርግጥ 85% የሚሆነው የናይል ውሃ ከኢትዮጵያ ነው የሚመነጨው። በዚህ ልክ ኢትዮጵያ ለጎረቤቶቿ ግብጽና ሱዳን መልካም ትመኛለች። አብረን በትብብር በመቀጠልም የሰላምና የጋራ ተጠቃሚነት ፍላጎት አለን። ግድቡ ይህንን መርህ የሚከተል ለቀጠናዊ ትብብር መጠናከር ወሳኝ ጉዳይ ነው። የኢትዮጵያ 77% ህዝብ ከ30 ዓመት በታች ነው። ከ100,000 በላይ ህዝብ ከከፍተኛ ትምህርት ተቋም ይመረቃል። 30 ሚሊዮን ያህል ኢትዮጵያውያን ትምህርታቸውን ይከታተላሉ። ይህ ህዝብ ያለውን ፍላጎት ማሟላት ለኢትዮጵያ አስገዳጅ ሁኔታ ነው። በመጨረሻም ኢትዮጵያ ስምምነት ላይ በመድረስ ታምናለች። ድርድሩም በመልካም ሁኔታ እንዲቀጥል በቁርጠኝነት ትሰራለች። በበርካታ ጉዳዮች ላይ ከስምምነት ላይ ደርሰናል። ስለዚህ የአፍሪካ ህብረት በድርድር ውጤት ለማምጣት ትክክለኛው አካል በመሆኑ ምቹ ሁኔታ በመፍጠር ድርድሩን ያስቀጥል በማለት ንግግራቸውን በዚሁ ቀጠሉና መድረኩን ለጥያቄ ክፍት አደረጉ።
አምባሳደር ታዬ በመድረኩ መግቢያ ላይ ጥርጣሬያቸውን በመግለጽ የአረበኛ ቋንቋ መገናኛ ብዙሃን ልዩ ፍላጎታቸውን አንጸባርቀዋል። የመጀመሪያውን እድል ያገኘው የስካይ ኒውስ አረበኛ ጋዜጠኛ ጥያቄውን አቀረበ። በጥያቄው የግብፅና ሱዳንን ፍላጎት ማንጸባረቁ አልቀረም። ለጥያቄው ምላሽ የሰጡት የውሃ መስኖና ኢነርጂ ሚኒስትሩ የሶስቱን ሀገሮች የሚያስደስት መፍትሄ የሚያመነጨው ተደራዳሪ አካል ለመፍትሄው ስንሰራ እንደሆነ ማወቅ እጅግ ጠቃሚ ነው። ስለዚህ ይህንን ለማምጣት እየሰራን እንገኛለን። በፍትሐዊና ተቀባይነት ያለው ሁሉንም ተጠቃሚ የሚያደርግ ስምምነት ላይ ለመድረስ እንሰራለን ሲሉ ምላሽ ሰጡ። ቀጣዩ ጋዜጠኛ በተመሳሳይ የሱዳንና የግብፅን የተለመደ ክስ በማንጸባረቅ ኢትዮጵያን ለመወንጀል የሞከረ ጥያቄን ሰነዘረ። ሚኒስትሩ በተለመደ የተረጋጋ መንፈስ ኢትዮጵያ ሁሌም ለድርድርና ለመፍትሄ ጥረት የምታደርግ መሆኗን አመላክተው ኢትዮጵያ ሁሉንም ነገር በጠረጴዛ ዙሪያ ለመፍታት የምታደርገውን ጥረት እነማን እያደናቀፉ እንደሆነ በግልጽ ቋንቋ አስረድተዋል። ባለፉት 9 የድርድር መድረኮች ግብፅና ሱዳን ሂደቱን ማደናቀፋቸውና ኢትዮጵያ ደግሞ አንድም መድረክ ያለማደናቀፏን አብራርተዋል። መፍትሄው በእጃችን እንደሆነ አሳይተናል፣ ነገር ግን ተደራዳሪዎቹ ይህንን አይፈልጉም ብለዋል። ቀጣዩ ጠያቂ ደግሞ ኢትዮጵያ በቀጣይ ሌሎች ግድቦችን ስለመገንባቷ አንስቷል። ጭራሽ ጉዳዩን ከሉዓላዊነት ጋር በማያያዝ የኢትዮጵያ የልማት አጀንዳ ተቃውሞውን በይፋ አውጥቶታል። ዶክተር ኢንጂነር ስለሺ እንዲህ ሲሉ መለሱ። ኢትዮጵያ የመጪ ጊዜ ፍላጎት አላት። የወቅቱ ፍላጎቷ እንደሚታወቀው 65 ሚሊዮን ሕዝብ ከኤሌክትሪክ ኃይል ውጪ ነው። ወደ ታችኞቹ ተፋሰስ ሀገሮች ስንሄድ ደግሞ 100% የኤሌክትሪክ ኃይል ተጠቃሚ ናቸው። የኤሌክትሪክ ኃይል ደግሞ አንዱ መፍትሄ ነው። የመጠጥ ውሃ የወሰድን እንደሆነ 25 ሚሊዮን ሕዝብ የንጹህ ውሃ አቅርቦት ተጠቃሚ አይደለም። ስለዚህ ውሃ መጠጣት አለብን። የምግብ ምርት ዋስትናችንን ማረጋገጥ አለብን። ወደ ሌላ የዓለም አቀፍ ክፍል እየተሰደድን ልንቀጥል አንችልም። በቂ ምርት ማምረት አለብን። ውሃ ማቅረብ አለብን። ኤሌክትሪክ ኃይል ማቅረብና የስራ ዕድል መፍጠር አለብን ሲሉ አስደማሚ ምላሽ ሰጥተዋል። የአልጀዚራው ጋዜጠኛ በበኩሉ የግድቡ የውሃ ሙሌትን በተመለከተ ጠየቀ። የሙሌቱ ነገር እንዲዘገይ ስለሚደረገው ሁኔታ በፈገግታ ጥያቄያቸውን ያደመጡት ሚኒስትሩ አጥጋቢ መልስ እንደሚመልሱ ከሁኔታቸው ያስታውቃል። እንዲህም ሲሉ መለሱ። ይህንን ጥያቄ በማንሳት በእውነቱ አመሰግናለሁ። በአሁኑ ወቅት በናይል ተፋሰስ ላይ የሚገኙ ሁሉም ግድቦች ተሞልተዋል። ምክንያቱም ወቅቱ የዝናብ ነው። ሐምሌ፣ ነሐሴና መስከረም የዝናብ ወቅትና ውሃ የሚገኝበት ነው። ጎርፍ ሁሉ የሚያስከትልበት ጊዜ ነው። ግድቡ ደግሞ ሊከሰት ከሚችለው ጎርፍ የሚጠብቅ ነው። ሁለተኛው ደግሞ ከኢትዮጵያ አንጻር ስናየው እኛ 77 ቢሊዮን ኪዩቢክ ሜትር ውሃ ለናይል እናዋጣለን። 13 ቢሊዮን ኪዩቢክ ሜትር ውሃ ምንም ማለት አይደለም። ግድቡን የገነባነው በአፍሪካ ጎልቶ የሚታይ ጌጥ እንዲሆን ብቻ ሳይሆን ውሃ እንዲሞላበትና እንድንጠቀምበትም ነው። ስለዚህ ሙሊቱ ምክንያታዊ ነው። በግድቡ ሁኔታ ላይ መመካከርና ወደ ውሳኔ መድረስ እንደሚገባ እናምናለን፣ በተለይም በድርቅ ወቅት ላይ ብለዋል። ኢትዮጵያ የታችኛው ተፋሰስ ሀገሮች በበዛ ድርቅ እንዳይጎዱ በግድቡ በሚያዘው ውሃ በትብብር እንደሚሰራም አረጋግጠዋል። ግድቡ ማንንም ሊጎዳ እንደማይችልም አረጋግጠዋል። ቀጣዩ ጋዜጠኛ ደግሞ ሌሎች ሀገሮች ድጋፍ በማድረግ ረገድ ፍላጎታቸውን ቢያሳዩ ኢትዮጵያ እንዴት ታስተናግዳለች የሚል ጥያቄን ሰነዘረ። ሚኒስትሩም አሁንም በተረጋጋ መልኩ መልሳቸውን እንዲህ ሲሉ ሰጡ። ምንም ችግር የለብንም። ማንኛውም አካል ከመፍትሄ ጋር ከመጣ እንቀበላለን። በግልም ሆነ በቡድን ለድጋፍ የሚመጣ አጋራችንን እንቀበላለን። ሰላማዊ አማራጭን ለመቀበል ዝግጁ ነን። ዓለም በግድብ ግንባታ የዳበረ ልምድ አለው። በአውሮፓ በሺዎች የሚቆጠሩ ግድቦች አሉ። አሜሪካ አፍሪካ የተፋሰስ ልማት ላይ ጥሩ ተሞክሮ አላት። የኒጀር፣ የሊምፖፖ፣ የዛምቤዚ ልምድ አለ። ስለዚህ ከዚህ ተሞክሮ ቀምረን በሰላም መቀጠል የሚቻልበትን ሁኔታ እንፈጥራለን ሲሉ አስደማሚና አጥጋቢ ምላሽ ሰጥተዋል። የመጨረሻው ጠያቂ ጋዜጠኛ ግብፅና ሱዳን ድርድሩ በጸጥታው ምክር ቤት መሆን አለበት የሚል አቋም ቢይዙ መፍትሄው ምንድን ነው ሲል ላቀረበላቸው ጥያቄም አጭር ምላሽ ሰጥተዋል። ሚኒስትሩ ዶክተር ኢንጂነር ስለሺ እንዲህ ሲሉ ነው የመለሱት። የጸጥታው ምክር ቤት ለድርድሩ ተገቢ ቦታ አይደለም የሚል ቀደም ብዬ እንደገለጽኩት ይህ ጉዳይ ለምክር ቤቱ የቀረበ የመጀመሪያ የውሃ ልማት ጉዳይ ነው ብለዋል። እንግዲህ ምንም ማድረግ አይቻልም። ግብጽ በኒውዮርክ የቀመረችው የሴራ ትብታብ በጀግኖች የቁርጥ ቀን ልጆች ተበጣጥሶ ድል ለኢትዮጵያችን ሆኗል። አሁንም ድል ለኢትዮጵያችን እንላለን። አንድ አፍታዎች ነን። በደህና ቆዩን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።